ይኸው በአንድ አመት ውስጥ 16ኛ። የእውነት ነው የምላችሁ። እንደ ማዳም ይሄ እንደ አረብ ሀገሩ የማዳም ቅመሞች እኔ እንግዲህ በሚጥሚጣ አላጠብኳቸው አለ ቢቀሰቅሱኝ አላለችም። እኔ እኮ የምለው የቤት እመቤት candidate ለመሆን የሚገቡ ይመስላችኋል ወይስ ምንድን ነው? አልገባኝም። ባሌ ሲያዛቸው ሹር ብለው ፍጥነታቸው ራሱ ቱር፣ እነሱ ወይ ሊነፉ ባል የሚገቡ።
16 ሰራተኛ በአንድ አመት ውስጥ እንደ መዳም ቅመሞች ሚጥሚጣ አላጠንኳቸውም። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ቤተሰብ ይህንን ቻናል እንግዲህ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እንግዲህ ቤተሰብ እዚህ ጋር እንደምታዩት ማለት ነው፣ እንደሰማችሁትም መግቢያው ላይ ቆረጥ አድርገን ምናምን ቀንጨብ አድርገን አስገብተነዋል ማለት ነው። ሰራተኞች በጣም አስቸገሩኝ። 16 ሰራተኛ አስገብቼ አንገቷን እያነቃነቀች ነው እንግዲህ እንደምታወራው እንደምታዩት 16 ሰራተኛ በአንድ አመት ውስጥ አልቀመጣለኝ። በጣም ባለጌዎች ናቸው፣ አይሰሩም፣ ሲመጡ ይተኛሉ። ባሌ ሲያዛቸው ቱር ቱር ይላሉ እና ለመስራት አይደለም እንደውም ትንሽ ከቆዩ ቤት የሚመጡት የቤት እመቤት ለመምሰል ነው ትላለች ቤተሰብ ማለት ነው። እና እንግዲህ ምን ትላለች? ዳም ቅመሞች እንግዲህ ሚጥሚጣ ትታጠናላችሁ እየተባለ ነው። እና ምንድን ያለችው? እንደ መዳም ቅመሞች ወይ ሚጥሚጣ አላጥናቸው ወይ አላጠንኳቸው። አስቡት እንግዲህ ሲጀመር መዳም ሚጥሚጣ የሚለውን ነገር ራሱ መታጠንና ለመታጠኑን ራሱ አታውቅም። ምክንያቱም ይሄን ያህል ተንኮል የላቸውም የአረብ ሀገር መዳሞች። ሲጀመር ፍቅር ከሰጣች ለአረብ ሀገር መዳሞች ማለት ነው፣ ፍቅር ከተሰጣቸው ፍቅር ነው የሚሰጡት። በቃ የማንም ሰው ቢሆን ማንም ሰው ቢሆን ሲከበር ሲያከብር ይከበራል፣ ሲወዱት ደግሞ ይወደዳል ማለት ነው። ስለዚህ አንቺ ጸባይ ኖሮሽ ቢሆን ኖሮ 16 ሰራተኛ በአንድ አመት ውስጥ ሲጀመር በወር በወር አልሽ እንጂ ወር አይደለም፣ 16 ሰራተኛ ከሆነ ወር ሳይሞላቸው ነው የሚሄዱት ማለት ነው። እና በጣም የሚገርመው እንግዲህ ምንድን ነው ያለችው? አንድ ሳምንት ሙሉ አለች። አንድ ሳምንት ሙሉ መጣችና ሳምንት ሙሉ ዝም አልናት። ጠዋት የምትነሳው 3 ሰዓት ነው፣ ቶሎ አትነሳም። እና ልጆቼን ምናምን ነገር ትምህርት ቤት እናት አለች፣ ባል አለ፣ እሷ አለች። አስቡት እንግዲህ የልጆች ቤት ነው። እና ቢያንስ ቆም ብሎ ማሰብ ያለው እንዴት ነው እነኛ 16 ሰራተኞች መቁጠሪያ ራሱ አታዩ አትሉም? እየመጡ የሚሄዱት ከማን ነው ጥፋቱ፣ ችግሩ ከማን ነው ማለት ሲገባት የቤት እመቤት ለመሆን ነው እንደ የሚመጡት? እና በነገራችን ላይ እዚህ comment ስር ወደ 4000 ምናምን comment ተሰጥቷል። እና በጣም አብዛኛው የሚሰጠው ማን ነው? የመዳም ቅመሞች ነው። ምክንያቱም እኛን ስለሚወክል ማለት ነው። እና በጣም የሚገራርም comment አለ። ትንሽ ገባ ገባ አድርጌ ያሳያችኋለሁ። እና እንግዲህ እንዲህ አንገቷን እያነቃነቀች የምታወራው ለሰራተኞች ነው። ምክንያቱም ለአበሻ ሰራተኛ እሷም አበሻ ሆና ማለት ነው። እና ታዲያ እኛ ሌላ ዜጋ ሰራተኛን ቢያንገላታ ምን ይደንቀናል? ምንም እኮ የሚደንቅ ነገር የለም ማለት ነው። እኛ በሀገራችን ላይ ካልተከበርን በሌላ ሀገር ላይ ታዲያ ምንስ ብንሆን? እንደፈለግን እየሄድን፣ እንደፈለግን እየወጣን፣ እንደፈለግን መዝናናት ካለብን እዚህ ቦታ እንሄዳለን ስባል የማይከለክሉን ሰዎች በአንቺ አይነት ማለት ነው፣ በእሱ አይነት አስቡት እንግዲህ ምንድን ነው ያለችው? ባሌ ሲያዝ ብቻ ነው ቱር ቱር የምትለው። ሲጀመር እኮ የትም ሀገር ብትሆኑ በተለይ የአረብ ሀገር ወንዶች ለሰራተኛ ያላቸው ክብር በጣም ከበድ ያለ ነው። ሁላችሁም ታውቁታላችሁ። እንደውም አንዳንድ ጊዜ በጣም መዳሞች ቁጭ ብለው ሲያዙ አትነሽም እንዴ፣ ለምን አሰሪም አንቺ ምናምን እስከሚሉ ድረስ ሁሉ በጣም ብዙዎች አሉ ማለት ነው። እና ባልሽ ክብር ስለሰጣት ለሰራተኛዋ ታዘዘችው ማለት ነው። ሌላ ነገር ፈልጋ አይመስለኝም። እና ልክ እንዳንቺ አይነት መጥፎ አሰሪዎች ስላሉ ነው እቤት ውስጥ መጥፎ ነገር አድርገው በንዴት ባላቸውን ነጥቀው በንዴት አጉል የሆነ ነገር አድርገው የሚሄዱት ማለት ነው። ሰውን ልጆችን እስከ መግደል ድረስ። እና የሰው ልጅ ጥሩ ነገር ሰውን ከወደደ ሰውን ካከበረ ይወደዳል፣ ይከበራል ማለት ነው። ይሄ ትክክለኛ አባባል ነው፣ የተረጋገጠ ማለት ነው። እና አንቺ እቺ ጸባይሽን አሳምረሽ ወይም ደግሞ በፊት ያለሽን እንትን ብትቀይሪው የሆነ ነገር ልታገኝ ትችያለሽ፣ የተሻለ ነገር ልታገኝ ትችያለሽ ማለት ነው። ሲጀመር አንድ እስቲ የመዳም ቅመም የኮመተች comment አለና እስቲ እንየው ማለት ነው። ሳያከብሩ መከበር የለም። እሺ አንቺ ማን ማን ስለሆንሽ ነው እንዲህ የምትናገሪው? የሰውን ስህተት ከማውራት የራስን ጉድፍ እይ። ሎሽን፣ ቅባት፣ ሽቶ ገዛሽና ጥሩ ነሽ ማለት አይደለም። ከቁስ ይልቅ እንደ ሰው የምትሰጫቸው ክብር፣ ይቅርታ እንዴ፣ ክብር ነው የሚበልጠው። ደግሞ የመዳምን ስም አትጥሪ። በአንቺ አፍ አይጠሩም፣ የሚጠሩም አይደሉም። ከእንዳንቺ አይነቶች መዳሞች በምን ጣማቸው ሚዲያ ላይ መጥተሽ ደግሞ ስታወሪ ትንሽ አታፍሪም? አንቺም ሴት ሆነሽ ሴት ላይ እንዲህ መሆን፣ ገንዘብ አለሽና ከአንቺ በላይ ሌላ ሰው አይታይሽም። ቢገባሽ ኖሮ ችግሩ ያለው እዛው አንቺና መሰሎችሽ ጋ ነው እንጂ የሚሰሩት ጋ አይደለም። ምክንያቱም መጥፎ ሰው ባትሆኚ ባልቀያየርሽ ነበር። እንደው እውነት ሴት ከሆንሽ እራስሽ ደፋ ቀና ብለሽ የቤትሽን ስራ ሰራ ታረጊ ነበረ። ከሆነ የምር በጣም ነው የተናደድኩት። ሰው እንዴት የዚህን ያህል የወረደ አስተሳሰብ ይኖረዋል? ጊዜ ጥሎሽ ደግሞ አንቺም እንደነሱ የምትገፊበት ቀን ይመጣና ይቆጭሻል ይላል። በጣም የሚገርም ነው። የሰው ልጅ ሁሌ እንደቆመ አይደለም። ያገኛል፣ ያጣል፣ ያጣል፣ ያገኛል ማለት ነው። ይፈራረቃል። አንድ ቀን ግን ያው የሚቆጭ ቀን ይኖራል ማለት ነው። እንደዚህ አንገቷን እንዳወዛወዘችብን አቀርም አይደል ቤተሰብ? እና ለማንኛውም መዳብን እንድትነኪብን እኛ አንፈልግም ማለት ነው። እኛ በጣም ተመችቶን ነው እየኖርን ያለ ነው። ባይመቸን እንኳን ቢያንስ እንደዚህ እንደ አንቺ አይሆኑብንም። የፈለገ ሰው እንደው ብንማረር እንኳን ማለት ነው። እንደዚህ አንገታቸውን እያነቃነቁ ሚዲያ ላይ እኮ አሰጣችን እንዴ! በጣም የሚገርም ነው። ሰው መቼም ሳይቸገር እኮ ሰው ቤት ሰራተኝነት አይገባም። የፈለገ ነገር ቢኖረው ማለት ነው፣ ካለው አይገባም፣ ግን ተቸግሮ ነው። ግን የሰው ልጅ ደግሞ ገንዘብ ብቻ ጥቅም አይደለም ማለት ነው። ምክንያቱም እሱ አሁን ከደሞዛቸው ሌላ ቀመምላቸዋለሁ፣ ይሄን አደርግላቸዋለሁ ምናምን ነገር ነው የምትለውና የሰው ልጅ ገንዘብ ብቻ እንደዚህ አንገቷን እያወዛወዘች ባሰጠኝ ባልበላ ይሻለኛል። ምክንያቱም ሰው ካነጋገሩ ማን እንደሆነች ራሱ ታስታውቃለች ማለት ነው። በጣም የሚገርም እኮ ነው። ስለዚህ ያው ምንም ማድረግ አይቻልም እንግዲህ የበታችም የሆነ አንድ ቀን ወደ ላይ የሆነና ወደ ላይ የሚሆነው ወደ ታች መሆኑ አይቀርም ማለት ነው። ስለዚህ አንድ ቀን እንግዲህ ያው ብድር መላሽ ያድርገን ነው መቼ የሚባለው ማለት ነው። ምክንያቱም ነግበኔ ነው። ኢትዮጵያ ውስጥ በትንሽ ገንዘብ ነው የሚሰራው። በጣም ተቸግረው ቤተሰብ ለመርዳት ነው ከክፍለ ሀገር ድረስ ወደ አዲስ አበባ ምናምን ነገር የሚመጡት ማለት ነው እንጂ ቢኖራቸው ኖሮ ከሀገር ባልወጡ። እና ምንም ነገር ቢሆን ግን በቃ እዚህ ኢትዮጵያ ውስጥ ሆኖ ሰራተኝነት ከመስራት በአሁን ሰዓት ግን ከባድ ነው ወደ ውጭ መምጣት። እና እንደው በጣም የሚገርም ነው በእውነት። እንደዚች አይነቷን ፈጣሪ ያዝ ነው የሚባለው። እና ብዙ ሴቶች ደግሞ አሉ፣ ብዙ እናቶች አሉ፣ ጥሩ ጥሩ ነገር የሚያስተምሩ ማለት ነው። እንደውም ዛሬ የሆነ ቪዲዮ አይቻለሁ። በጣም በቃ ጥሩ እንደሆነች እና ብዙ ነገር በቃ ስታመሰግናት ምን ሲሏት አይቼ ነበር ሰራተኛና ከነሱ ተማሪ። እና በመጨረሻም አንድ comment አለ። አበሻ የማያልፍለት ለዚህም ነው። ራስሽን ከመዳም ስታነጻጽሪ አይከብድሽም? በአንቺ ቤት በደሞዝ ከምሰራ መዳም ቤት በነጻ ብሰራ ይመረጣል። አንቺ የሆንሽ ግማሽ ህንድ፣ ጸጉርሽ ከህንድ፣ ሜካፕሽ ከቻይና፣ ጭንቅላትሽ የዶሮ። የሚገርም comment ኦች አሉና 4000 comment አለና በጣም የሚገራርም ነው። የመዳም ቅመሞች እንግዲህ ጠራርገዋል ማለት ነው። በጣም ደስ ብሎኛል። ደግ አደረጋችሁ፣ በእውነት ደግ አደረጋችሁ ማለት ነው። እና ተከበሪ፣ ተከበሪ፣ ተከበሪ። እኛ ሰው ሳይነካን አንነካም። እኛ ቢያንስ እኮ ራሳችንን ጠብቀን ነው የምንኖረው እናትዬ። ስለዚህ ያንቺን ባልም ምንም ቀቅለሽ ቢዩ ማለት ነው። አንቺ ጋም ያሉ ያው ነው። እኛም ብንሆን ነገ ጠዋት ይሄ እንዲህ ማለትሽ አይቀርም። ስለዚህ ሰው አክብሪ። ሰው ለመሆን ሰው መሆን በቂ ነው ይባላል። ስለዚህ ሰውን ስናከብር ስንወድ ነው የምንወደደው ማለት ነው። እና ማናችንም ቢሆን እኛ አረብ ሀገር እኮ ቢናገሩንም ምንም ቢሉን እኮ ቢያንስ እነሱ የእኛን ጸባይ አይተው ነው የሚቀርቡን ማለት ነው። እኛም ደግሞ እነሱ አቀራረባቸውን አይተን እንጂ ሲጀመር አናወራቸውም።
አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ።